አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ጓደኞች እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ሀገራችን ኢትዮጵያ ሰላም ያርግልን። ለቤታችንም አዲስ ተሆናችሁ like እና subscribe ማድረጋችሁን አትርሱ። በሀገራችን ላይ የምንሰማው አዳዲስ ነገሮች በጣም ሁሌ የሚያሳዝኑ ነው። እኔ እንጃ በቃ አሁንስ እንደው በቃ እኔ እንጃ ሁሌ በቃ በአመት የምንሰማው ሌላ ነገር ነው። በወራቱ የምንሰማው ሌላ የተቀየረ ነገር ነው። በቃ ከ3 ቀን በፊት የሆነ ነገር ሰምተን የሚያጅብ ተሱ የባሰ ደግሞ እንደዚሁ እየመጣ ነው ያለው። አለኩል ያህል አልሐምዱሊላህ ይሄ ያላህ ቁጣም ስለሆነ አልሐምዱሊላህ ረቢል ዓለሚን አላህ ያመጣውን ነገር አላህ የመልሰው እያል ዱአ ማድረግ ነው እላለሁ ውድ ወገኖቼ። እንግዲህ በስልጤ ዞን እንግዲህ ሰሞኑን እየተካሄደ ያለው ነገር በጣም የሚያሳዝን ነው። አዲስ አይደለም። ላኪን ግን ሚዲያ ላይ ወጥተው አያውቁም። ለ13 አመታት እንግዲህ በእንደዚህ ያለ ሁኔታ ነው የኖሩት። ላኪን ግን ዘንድሮ ሲብስባቸው ወደ ሚዲያ መጥተው እርዱን ኢትዮጵያዊ ደጋግ ኢትዮጵያዎች አሉ እርዱን ብለው ጥሪያቸውን ወደ social media አቅርበዋል። እንግዲህ እንደምታዩት ያላችሁን አምስትም አስርም ለተፈናቃዮች ለስልጤ ዞን ግድ ነው አምስትም አስርም መርዳት ማለት ነው። ውድ ወገኖቼ እንግዲህ እንደምታዩቸው ለ13 አመታት እንግዲህ መፈናቀል ተያዙ ማለት ነው። በበጋ በበጋ ባሉበት ይቀመጣሉ። ክረምት ሲገባ ግን ተዛ ተፈናቅለው በቃ ወደ ጎራ ቦታ ነው የሚኖሩት ማለት ነው። መጠለያ ቦታ ነው የሚኖሩት በሐምሌ ማለት ነው። ሐምሌና ነሐሴ፣ ሐምሌ፣ ሰኔ ማለት ነው። 3 ወር ሙሉ ሌላ ቦታ ይኖራሉ። በበጋ ደግሞ እዛው ባሉበት ይመለሳሉ ማለት ነው። ያኔ በሐምሌ አገሩ ሁላ ጎርፍ መጥቶ ስልጤ ዞን ላይ ነው እንግዲህ ጥልቅልቅ ብሎ ውሃ የሚሰምጠው። ውሃው እስከ ጉሮሮ ድረስ ነው። ትልቅ ሰው ቃለ ምልልስ ሲያደርግ ትልቅ ሰውዬ ነው ማለት ነው። ውሃው ትንቆም ጉሮሯችን ድረስ ነው የሚለው ማለት ነው። አህመር ወሎ ጋር የቆመው ልጅ ቃለ ምልልስ ሲሰጥ ውሃው የት ይደርሳል ትለው ጉሮሮ ድረስ ነው የሚደርሰው ነው ያለው ማለት ነው። እና የሚያሳዝን ነው እንግዲህ ቤታቸው ዘንድሮ ደግሞ ብሶ ቤታችንም ሁላ ሰምጧል። ወደ መሬት ዝም ብሎ ነው እየሰመጠ ነው ያለው። እስከ ዛሬ ግን ውሃ ይመጣል ጥቅላል እንጂ ቤታችን ወስዶብን አያውቅም። ያው ውሃ ይሞላዋል ውስጥ መቋቋም ስለማንችል ለ3 ወር መጠለያ ቦታ ነው የምንቆየው። ከዛ ውሃው ሲመጥ ጥቅምት ህዳር ላይ ውሃው ሲመጥልን መጥተን እዛን ቦታ እንኖራለን ነው የሚሉት። ዘንድሮ ግን እንዳለ ቤታም ሰመጠብን፣ እርሻችንም በያለበት በቃ ምንም ምንም አልበቃም። ውሃ ብቻ ነው ጥቅ ያለው፣ እህልም እንደሚዘራ የለውም። በቃ ውሃው ተየትም ተየትም መጥቶ በቃ ጉሮሯችን ነው ትንቆም የሚደርሰው ነው ያለው ሰውየው ማለት ነው። እና እንግዲህ ያው የእርዳታ የመንግስትን እርዳታ የህዝብ እርዳታ ብለዋል። ለእነዚህ ለሰዎች እንግዲህ በአመት በአመት በ10 13 አመት ሙሉ በቃ ሐምሌ ሲመጣ ውጭ ይኖራሉ። ሐምሌ ወጥቶ ደግሞ ጭቃው ምናምን ሲደርቅ ደግሞ እዛ ቦታ ተመልሰው ያው ኑሮን እንደሚኖሩት ሁሉን ነገር ተቸግረው ነው የሚኖሩት። ዛሬ ጊዜ በሐምሌ ተቤት ወጥቶ ያኔ ምን ልበላችሁ ያኔ ሁሉ ነገር እንደምታውቁት ነው ማለት ነው። እና የሚያሳዝኑ ናቸው። እና አህመር ወሎ እንግዲህ ማሻአላህ አህመር ወሎ እንደዚህ በቃ ለተቸገሩት ቀድሞ ደራሽ ነው። ማሻአላህ ዛሬ እንደምታዩት አንድ ሲኖ የእርዳታ ግብአቶች ይዘው ሂደው እያከፋፈሉ ይገኛሉ ማለት ነው። እና እናንተም እንግዲህ ያላችሁን አምስት ማረድ አስርም ለእነዚህ ለወገኖቻችን መርዳት ግድ ይለናል ማለት ነው። ነገር ግን መፈናቀል ያለ በዝቷል ኢትዮጵያ ላይ እንደምታዩት። ነገር ግን የሌላውና የነዚህ ይለያል። የነዛ ሰው ሰራሽ ነው ማለት ነው። የነዚህ ደግሞ ያላህ ቁጣ ስለሆነ ለነዚህ መርዳት ግድ ይላል ማለት ነው።
ለነዛ ያው አላህ ሱብሃነሁ ወተዓላ ያስተካክለው ባሉበት ቦታ ይመለሳሉ ማለት ነው፣ ይኖራሉ። ያው ጦርነቱ ተከስት ብሎ ጦርነቱ ታቆሙላቸው ይገባሉ። ንብረታቸውን ቢወድም ያው ይገባሉ ማለት ነው። የእነዚህ ግን ቤታቸው ወርመዋል እንዳለ በቃ የሀገራቸው ቀበሌውም በቃ ውሃ ብቻ ቅልጥ ብሏል። እዛ መኖር አይችሉም ማለት ነው። ለእነዚህ ግድ ነው መርዳት። ያኔ የተለያየ ነው። ኢትዮጵያ ላይ ያው ችግርተኛውን ቢበዛ የእነዚህ ደግሞ የባሰ ነው ማለት ነው። እና ውድ ወገኖቼ እንግዲህ ያው ሀገራችን ኢትዮጵያ ሰላም ያርግልን። እኔ እንጃ ሀገራችንን ሁሌ የምንሰማው ነገር አዳዲስ ነገር የሚያስጠላ፣ የሚጠገንን፣ የሚያሳዝን ነው። እኔ እንጃ እኔ ምን እንደምልም አላውቅም። ወላሂ አላዚም ይገርማል ማለት ነው። እኛ ስደት ዓለም ተወጣን ወዲህ ኢትዮጵያ በቃ ችግር ነው የበዛው ማለት ነው። ወላሂ ሀገርን እያለን እኛ ምንም ነገር ችግር ሰምተን አናውቅም። በቃ ያው ያላህ ውሃው ያለቀ ተዚች ዱንያ ላይ ወደ አኬራ የሚሄድ ሰው ነው እንጂ እንደዚህ ችግር እንደዚህ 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 ያለ ኧረ ምንም ነገር የለም። ሰምተንም አናቅም፣ አይተንም አናቅም ምንም ነገር ማለት ነው። ግን እኛ በስደት ላይ ተመጣን ወዲህ ኢትዮጵያ ላይ ያለው ነገር በጣም ከባድ ነው። በሰላም ዱላ ነው ለሁሉም ነገር ማለት ነው። ሁሉም ለኸይሩ ነው። አላህ ኸይር ነገር ይሻልን። አላህ ኸይሩን ነገር ያንጣልን። ወላሂ የሚያሳዝን ጊዜ ነው ማለት ነው። እንግዲህ ይሄ አንድ መኪና መጥቶ ነው የተከፋፈሉት። ማሻአላህ በጎ አድራጎቶች በያሉበት ይብዙ። በጣም ነው እኔ ደስ ያለኝ ማለት ነው። ተጭኖት ይሄድ ወዳደሮች አውርደው እዛ በቃ ሲሰጡ ምናምን በቃ ወላሂ እንደምታዋቸው በቃ ያኔ ያሳዝናሉ። ቤታቸው ኩስስ ኩስስ ያለ ነው። እሱም በውሃ ሙጥጥ ብሎ ግማሹ ወርቋል፣ ግማሹ ደግሞ እዛ ውሃ ውስጥ ዝም ብሎ ሰምጦ ዝርፍጥ ብሎ ተቀምጧል ማለት ነው። አሁን እነሱ መልሰው በበጋ እዛ ቦታ ቢቀመጡ ትርጉም የለውም። ምክንያቱም ቤታቸው ሞርሟል። እስከ ዛሬ እንኳን ያው ቤታቸው አልወድምም፣ ውሃው ይሞላል፣ ግን ውሃው ሲመጥ ይገቡበት ነበረ ማለት ነው። እና ያስጠላል፣ ከባድም ነው ወላሂ ከባድም ነው። አለኩል ያለኝ ከእንደዚህ ያለ ጉዳት አላህ ሱብሃነሁ ወተዓላ ይጠብቀን ነው የሚባለው። ሁላችሁም እንዲሁ አርጎ ወገኖቼ፣ ሀገራችን ኢትዮጵያ ሰላም ያርግልን። የምንሰማው ነገር አዳዲስ ነገር የሚያሳዝን ነገር ነው። እንግዲህ በቃ ይበለን፣ ደስታ እንጂ ክፉ ነገር አያሰማን። ሁላችሁም ዱአ አርጎ ኸይር ነገር ያሰማን። ወላሂ በቃ አዳዲስ ነገር የምናየው አሁን ሰሞኑን አይታችኋል። በደራ ወረዳ ተንቢ ብርጅ የሚባለው ማለት ነው እንዳለ በቃ ያለ ሬሳ ሰው እንደ ከፍት ተጥሎ ተጥሎ እኔ እንጃ እኔ ምን እንደምላችሁ ማለት ነው። በሱ በጣም ነው ያዘን ነው ማለት ነው። አሁን ደግሞ እንደምታዩት ይሄ እንግዲህ ውስጡ ቁሞ ውሃው ውስጥ ማለት ነው ተቅልጥ ያኔ በቃ ተታይ ቅልጥማቸው ውጦታል። ይሄ ዳር ነው ያለው እንደምታዩት። ወዲያ ደግሞ ትሄዱ ታያላችሁ ማለት ነው። እንዳለ በቃ ውስጡ ሲገቡ መሬቱ ዋጥ ነው የሚያደርጋቸው ማለት ነው። እና በጣም የሚያሳዝኑ ጊዜ ላይ ነው ያሉት የስልጤ ወረዳ። እንግዲህ አላህ ይደርስላቸው። ነገር ግን ስልጤ ወረዳ ለ13 አመት ሙሉ እርዳታም ጥሪ ምናምን ብለው አቁም ችግራቸውንም ይዘው ቁጭ ብለው ነበረ። ዘንድሮ ግን ትቢስባቸው በቃ ለእርዳታ ጥሪ ብለው ለበጎ አድራጎት ቃላቸውን አሰሙ ማለት ነው። እርዱን አልቻንም፣ በአመት በአመት ይሄ ነው የኛ ጉድ፣ እርዱን ብለው ነው ጥሪያቸውን ወደ ያቀረቡት ወደ social media። Social media ደግሞ እነ አህመር ወሎ እንግዲህ ማሻላ አህመር ወሎ በሸገረው በቃ ጦርነት የዛ ጁንታና ህዝቡ ጋር ሲዋጉ እነ ጁንታ መጀመሪያ ለተፈናቀሉት ደራሽ ማን ነበር የደረሰ? አህመር ወሎና ማሜ ዩቱብ ነበሩ ማለት ነው። በደሴ ዙሪያ፣ ወልዲያ ዙሪያ እየዞሩ በቃ ብር ህዝቡ እያሰባሰቡ ሄደው የሚሰጡት ለተፈናቃዮች ማለት ነው። ነገር ግን አሁን ያው ቲበዛ ጊዜ ነው የተውት። ቲበዛ ወዴት ኸላስ ወዴት ይረዳ ወዴት ይተው። በዛ ታማቸው በላይ ሲሆን ጊዜ ተውት ማለት ነው። እና አሁንም ለነዚህ መጀመሪያ ዙር አንደኛ የመጀመሪያ ዙር እና አህመር ወሎ ናቸው። እና በጣም ጀግና ጀግና ወንድሞቻችን ወለዱ፣ አላህ የሚጨምርላቸው። በጣም ነው ደስ የሚሉት ማለት ነው። እና ለኩል ያህልን አልሐምዱሊላህ ረቢል ዓለሚን ሁሉም ነገር ለኸይሩ ነው። አላህ ኸይር ነገር የሚወፍቀን፣ ክፉ ነገር ወደዛ ያዝልን ኢንሻአላህ። እና እናንተም ደግሞ ያው በጎ አድራጎት ጋር ተቀላቀሉ፣ ዱአ አድርጉላችኋለሁ ውዶቼ። ባላችሁበት ሰላማችሁ ይብዛ። ቻናላችንን እንግዲህ ያሳድጉልን። ይሄ ቻናልም ታደገ ኢንሻአላህ በጎ አድራጎት ነው የሚሰራው። አሳድጉት እስቲ። እኔ እንጃ ዩቲዩብ ቻናል ያርጎልኝ ክፍያ ኑሮት በጎ አድራጎት ላይ ተቀላቅሎልኝ ደስታዬን አልችለውም። ምኞቴን እንደው አላህ ያሳካልኝ። አላህ ይገዘኝ፣ ረብ ይገዙኝ። ታላህ በታች እናንተ ደግሞ አይገዙኝ ማለት ነው ኢንሻአላህ። አላህ ሸር ያርግልኝ ማለት ነው። አላህ ሱብሃነሁ ወተዓላ ኸይር ነገር እሰራለሁ ብዬ የተመኘሁትን አላህ ያሳካልኝ ብላችሁ ዱአ አድርጉልኝ። ያሳካልሽ ኢንሻአላህ በሉኝ እናንተ ማለት ነው። እና እንግዲህ እንደምታዩት ውስጡ ዝቅ ብለዋል። ወላሂ ግማሹ ያው ችለው ስለማይሄዱ ሙርካዝ ዱላ ማለት ይዘዋል፣ ወደ ተውሃው እየወጡ ማለት ነው። እና እንግዲህ እነዚህ ወንድሞቻችን በአረብ ሀገር ጅዳ ነበር እንግዲህ የሚኖሩት። እዚህም ሆነው ለተፈናቃይ ይረዱ ነበረ። ኮሮና ጊዜ እንዳያችሁት መረጃ የሚያቀብሉ ነበረ። ሀገርም እንደው የመጀመሪያ በቃ የሆነ ነገር ተመጣ ተነሱ ፔጅ ላይ ነው የምንሰማው። እንግዲህ እንደዚህ ያለ ወንድሞቻችንንም ጀዛኩሙላህ ኸይረን አላህ ይጠብቃችሁ፣ ሽክረን ብለናል። እኛንም ደግሞ እንደናንተው አሳድጎን በጎ አድራጎት የምንሰራ አላህ ያርገን፣ አላህ ይገዘን እላለሁ ወገኖቼ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ጀዛኩሙላህ ኸይረን። ለቤት አዳዲስ ሆናችሁ like፣ subscribe አድርጉልኝ። ቪዲዮውን እስከ መጨረሻ አስቀምጣችሁ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ ውስጥ የምንገናኝ ሰላማችሁ ብዝት ብዝት ይበልልኝ ውዶቼ፣ ሰላማችሁ ይብዛልኝ። ሀገራችን ሁሌ ሰላም ይሆንልን። ዱአ አርጉ፣ በዱአ እንረሳሳ ማለት ነው። አህመር ወሎ እንግዲህ ይሄንን ነው። ይሄ ረጅም ሰውዬ እንግዲህ ውስጥ ትቆም ጉሮሮዬ ነው ብሎ ጉሮሮዬ ነው የሚደርስ ነው ያለ ማለት ነው። ወላሂ ያሳዝን ማለት ነው። 13 አመት ነው አለ። በጎራ ላይ በቃ ሌላ ሰፈር ሄደን ጎራ በቃ የሆነ ሜዲያ ላይ ነበረ። ዘንድሮ ግን የትምህርት ቤት መጠለያ ቦታ ድንኳን ምናምን ሰርተን ሸራ ወጥረን ተቀምጠናል። ልጆቻችንን ይዘን አለ እየለመን ነው ያለነው። እርዱን፣ አልቻልኩም። በቃ ለ13 አመት እኛ ጥሪ አላቀረብንም። ራቡንም ችግሩንም ሁሉን ነገር ችለን ነበረ። ዘንድሮ ግን አልቻልንም። የኢትዮጵያ መንግስት ይልን ይሄንን ጉዳያችንን እያሉ ነው። እንግዲህ መንግስት የለም አላህ የላችሁ እንጂ መንግስት ምንም ነገር የለም። መንግስት ጥሪ የሚቀረብበትና እናንተን ተጎድታችኋል ብሎ ዞር ብሎ የሚያየው የለ። ኢትዮጵያ እንዲያልቅ እንዲወድም እየሰራ ነው ያለው። እሱንም አላህ ሂዳያ ይስጠው ማለት ነው ወገኖቼ። ሌላ ምንም ነገር አንልም። አሁን ሌላ ሀገራችን ፍትህ እያለ ነው። ፍትሃችንን አላህ ሱብሃነሁ ወተዓላ ይቀበለን፣ አላህ ያመቻችልን ሁሉ ነገሩን ማለት ነው ወገኖቼ። አህመር ወሎ እንግዲህ እንደምታዩት ተመልከቱ። ይቺ ጉስስ ያለች ጎጆ እንዲህ ዋጣት ማለት ነው። ቁልቁል ነው የዋጣት ማለት ነው። ሽቅፍ ውሃው ሽቅፍ ወስዷል። እንግዲህ ሳር ቤት ነው የሚባለው፣ የገጠር ቤት ነው ማድሬ ወላሂ። በአካባቢው ቆርቆሮ አንድ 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 ነው ያለ። የሚያሳዝን ሰፈር ነው ወላሂ። እንግዲህ እዚች ቤት እንግዲህ አምስት ስድስት ሰው ነው የሚኖረው ወላሂ።
ስደት ተመጠን ግን አራት ክፍል አምስት ክፍል ቤት ሰርተን ቤት አንሷል፣ የእንግዲያ ክፍል የለም፣ የእንግዲያ መኝታ ቤት የለም እንላለን። ሱብሃንአላህ እንደዚች ያለ ጎጆ ውስጥ ነው የኖርነው እኛ። ነገር ግን ስደት ላይ መጥተን ቀልባችንን ለዚች ለዱንያ እንደዚህ ብዙ ሲያደርግ ነው ይገርመኛል። ወላሂ አላህ ሂዳያ ይስጠን። በቃ አላህ ወደ ኸይር ነገር ይመልሰን እያልን ዱዓ ነው ወገኖቼ። የሚገርም ነገር ነው ማለት ነው። እና አብሽሩልኝ ኢንሻአላህ አዳዲስ ሁኔታ ግን ደግሞ እመጣለሁ። ቪዲዮውን like፣ subscribe እያደረጋችሁ ተደራሽነት እንዲኖረው እገዙ ማለት ነው ወገኔ። ተደራሽነት የለውም ቻናሌ፣ like የለውም፣ share የለውም። በጣም ደኢፍ ነው የሆነው ማለት ነው።